السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዲሁም አዲስ የመጣችሁ እንኳን በሰላም መጣችሁ ወደዚህ ቻናል። ስለመጣችሁ ሁላችሁንም አመሰግናለሁ። አዲስ የሆናችሁ ደግሞ subscribe በማድረግ የደውሏን ምልክት በመጫን all የምትለዋን በመንካት ሁሌም አዳዲስ የምለቃቸው ቪዲዮዎች በቀላሉ ወደ እናንተ እንዲደርስ ይረዳል። ዛሬ ደግሞ እንደዚህ በምትመለከቱት መልኩ ፒዛ plus ክትፎ እኔም አይቼው ስለወደድኩት ወደ እናንተ ይዤላችሁ መጥቻለሁኝ። አሁን ወደ አሰራሩ እንገባለን። 2 ኩባያ ዱቄትና አንድ ማንኪያ እርሾ አድርጌያለሁኝ። ትንሽ ጨው፣ 2 ማንኪያ ዘይት አድርጌ እናቦካዋለን። ለብ ያለ ውሃን የተጠቀምኩት። ውሃውን ያው መጠናውን እያየን እናቦካዋለን። እንግዲህ ተመልካቾቼ በዚህ መልኩ አብኩቼዋለሁኝ። ልስላሴው ይሄን ይመስላል። መጠነኛ የሆነ በጣም አልደረቀም፣ በጣም ለስላሳም አልሆነም። ጥሩ እንትን ላይ ነው ያለው። ትንሽ ዘይት አድርጌ ሸፍኜ ያስቀምጠዋለሁኝ። ቀጣይ የሚሆነው ሱሱን ነው የምንሰራው። መጥበሻ ላይ ትንሽ ዘይት አድርጌያለሁ። አንድ 2 ማንኪያ የሚያክል ዘይት፣ 2 መጠነኛ ቲማቲም ተጠቅሜያለሁኝ። የተወሰነ ያህል እጠብሰዋለሁኝ። በመቀጠል ትንሽዬ ጨው ጨምሬያለሁ። ከዛ ሳልሳ አንድ ማንኪያ የሚያህል ሳልሳ ጨምሬ እንደዚህ በምታዩት መልኩ ጥብስ አደርገዋለሁኝ። ውሃውን ትንሽ መጠጥ እስከሚያደርግልን በጣም ድርቅ አናደርገውም። ባበት ሰዓት ሊጡን እንደ ልብ እንዲያዳርስልን በደንብ አናደርቀውም። አሁን ደግሞ ትንሽ ጦስኝ አድርጌያለሁኝ። ይሄ ትንሽ ከተንተከተከ በኋላ አውርድና ወደ ቀጣይ ስራ እንገባለን። ቀጣይ ስራ የሚሆነው ጎመኑን መጥበስ ነው የሚሆነው። ጎመኑን ቀደም ብዬ ቀቅዬ ፈጭቼ በመፍጫ ነው የፈጨሁት፣ በደንብ እንዲደቅልኝ እንደዛ አርጌ አዘጋጅቼዋለሁ። ለሰዓት ፍጥነትም እንዲጠቅመኝ ብዬ። አሁን መጥበሻ ላይ 2 ማንኪያ ቅቤ አርጌያለሁኝ። ቅቤው ትንሽ ቀለጥ ሲል ኮሮሪማ ነው የምጨምረው። ግማሽ ማንኪያ የሾርባ ማንኪያ ኮረሪማ፣ ሚጥሚጣም እንደዛው ተመሳሳይ ግማሽ ማንኪያ ሚጥሚጣ አርጌያለሁኝ። በመቀጠል የቀቀልኩትን ጎመን እንደዚህ አርጌ ጥብስ አደርገዋለሁኝ። እንግዲህ ተመልካቾቼ ቪዲዮዬን like፣ share እያደረጋችሁ like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ይሆነኛል። እንዲሁም ደግሞ ስራዬ ለብዙ ሰዎች እንዲደርስ ይረዳል። ስለምትከታተሉኝ አመሰግናለሁኝ። አሁን ደግሞ ትንሽዬ ጨው አደርጋለሁኝ። ጨውን ትንሽ ጨምሬ የተወሰነ ያህል ጠብሼ ይበቃዋል አወርደዋለሁኝ። ምክንያቱም መጀመሪያ በደንብ ውሃውን ስለጨመኩለት ብዙም ውሃ የለውም፣ አላስቸገረኝም። በደንብ ከጨመቅንለት ብዙም ውሃ አይኖረውም። አሁን ደግሞ በተመሳሳይ እንደቅድሙ ክትፎውን ለማዘጋጀት 2 ማንኪያ ቅቤ አድርጌያለሁኝ። ግማሽ ማንኪያ ኮረሪማ፣ ግማሽ ማንኪያ ሚጥሚጣ አድርጌ ትንሽ ካማሰልኩት በኋላ ያዘጋጀሁትን ስጋ ጨምራለሁኝ። ስጋውን ጨምረን ለብ ለብ እያደረግን በደንብ እናሸዋለን። በምጣድ ላይ ስለምጋግረው ፒዛውን ትንሽ ገባ አድርጌ ጠብሰዋለሁኝ፣ ልጆችም ስለሚበሉት። አሁን ደግሞ ትንሽ ጨው አድርጌበታለሁኝ። በ oven የምትጠቀሙ ግን ለብ ለብ አድርጋችሁን ብታወጡት መልሶ ከላይም ከታችም ስለሚበስል ምንም ችግር የለውም። ቀጣይ ስራችን የሚሆነው ሊጡን መዳመጥ ነው። ሊጡ በበቂ ሁኔታ ይኸው ኩፍ ብሏል። 30 ደቂቃ ያህል ኩፍ ብሏል። አሁን እንዲህ በምታዩት መልኩ ዳምጠዋለሁኝ። ትንሽ ሰፋ አርጌ ነው የምዳምጠው። ለምን ምጣድ ላይ ስለምጠቀም በምጣድ ስለመጋግረው ሰፋ አርጌ ተለቅ ያለ ፒዛ እንዲሆንልኝ አርጌ ነው ያዘጋጀሁት። እንግዲህ ተመልካቾቼ በዚህ መልኩ ዳምጨዋለሁኝ። የቀረውን ደግሞ ምጣድ ላይ አድርጌ በእጄ ያስተካክለዋለሁኝ። አይብ አዘጋጅቻለሁ።
ግማሹን አይብ ቀንሼ አስቀምጫለሁኝ። እዚህ ላይ ሚጥሚጣ፣ ኮረሪማና ትንሽ ቅቤ ቀለጥ አርጌበታለሁኝ። አንድ ላይ በደንብ አሸዋለሁኝ። ቀደም ብዬ ለኩሼው ነበረ፣ ሞቋል። እንጀራ እንደምንጋግረው በጣም መስማት የለበትም። የተወሰነ ያህል ከሞቀ በቂው ነው። ቂጣውን እንደዚህ እናደርግና በእጃችን እናስተካክላለን። ከዛ ደግሞ ትንሽ ከደን በማድረግ የተወሰነ በሰል እስኪል ድረስ እንጠብቀዋለን። በጣም ቃህ እስከሚል አንጠብቀውም። የተወሰነ ከበሰለ በኋላ እንደዚሁ ያስታውቃል እጃችን ላይ። ገልብጠን ደግሞ ትንሽዬ ቅርጽ እናወጣለታለን። ልክ የፒዛውን በጣም ሰንጥቀን መቁረጥ ሳይሆን አይቤውን፣ ቆጮውን፣ ጎመኑን ለእንትን ለማለት እንዲመቸን ሰንጠቅ ሰንጠቅ እናደርገዋለን። በመጀመሪያ ሱሱን ነው፣ ቅድም ያዘጋጀሁትን ሱስ ነው የቀባሁት። ከዛ ነጩን አይቤ እንደዚህ በምታዩት መልኩ አድርጌዋለሁኝ። ልክ በቅርጹ በቅርጹ እንደሚመቻችሁና እንደ ፍላጎታችሁ ማድረግ ትችላላችሁ። እኔ ይህንን ስለወደድኩት መርጬዋለሁኝ። ለመቀጠል ደግሞ ጎመኑን ያደረኩት፣ ጎመኑንም እንደዚሁ በቅርጹ አደርገዋለሁኝ። ከዛ እንደዚሁ አንድ ጎመን፣ አንድ አይቤ፣ አንድ ክትፎ እያደረግን እንደ ፍላጎታችንና እኛ እንደሚያምረን መልኩ ማዘጋጀት እንችላለን። በዚህ መልኩ እንግዲህ ሁሉንም ካዘጋጀን በኋላ ከደን አድርገን ለተወሰነች ደቂቃ እናበስላለን። በስሎ ሲወጣ ደግሞ ተመልካቾቼ ይህን ይመስላል። በጣም ቆንጆ ነው። ለአይንም በጣም ያምራል። እንደገና ደግሞ ሲበላም በጣም ይጣፍጣል። ከምነግራችሁ በላይ በጣም ቆንጆ ነው። ሰርታችሁ ሞክሩ ትላለሁኝ። የዛሬ ቪዲዮ እንግዲህ ይህንን ይመስላል። Like፣ share ማድረግ አይረሳ። እንዲሁም ደግሞ የተለመደውን comment አስቀምጡልኝ። በቀጣይ ስራ እስክንገናኝ ድረስ አላህ ሀገራችንን ሰላም ያድርግልን። ሰላም ሁኑልኝ።